ሰላም ጤና ይስጥልኝ ክቡራንና ክቡራት የጣና መዝናኛ ቤተሰቦቻችን፣ የዩቲዩብ ተከታታዮቻችን፣ በአዳዲስ አስደናቂና አስገራሚ መረጃዎቻችን ተመልሰናል። ዓለማችን በሰው ዓይንም የሚታዩም ይሁኑ የማይታዩ፣ የምናውቃቸውም ይሁኑ የማናውቃቸው ሰውን፣ ምድራችንን፣ እንስሳትን እንዲሁም ሌላ ከኛ አእምሮ በላይ የሆኑ ሌሎች ስነ ዓለሙንና በውስጡ ያሉትን ከእርሱ ጋር የተያዙ አስደናቂ መረጃዎችን እንሰጣችኋለን። Subscribe አድርገው የደውል ምልክቷን በመጫን የዩቱብ ቤተሰባችን ይሁኑና አብረውን ዘይገርም ይበሉ። በመረጃዎቻችን በመደነቅ ያትርፉ። ከወደዱት like ያድርጉ። አስተያየቶን በ comment መስጫው ላይ ያኑሩ። በ107 ዓመታቸው የዓለም ክብረ ወሰን ወይም Guinness Book ላይ ስለተመዘገቡ መንትዮች ድንቃ ድንቃችን መረጃ አላት። በዓለም እጅግ ፈጣን ስለሆነው የትዳር ፍቺም ዛሬ እንነግራችኋለን። ስለ አንድ ወንዶች ስለ ሴቶች የሚያውቁት ሁሉም ነገር ስለሚል መጽሐፍ የምንላችሁ ይኖረናል። ኮካኮላ በፍጹም የማይሸጥባቸው ሀገራት አሉ። እነማን ናቸው? ድንቃ ድንቃችን ትዳስሰዋለች። በተአምር እነዚህ ሰዎች ለሰላም የኖቤል ሽልማት ሊታጩ አይችሉም። እረ እንደውም ሲኦል ስገቡ እንኳን እንኳን ደህና መጣችሁ፣ ሰይጣን ሳይቀር እኔ እቀናባችኋለሁ እስኪል ድረስ ነፍስ ያጠፉ ሰዎች በአንድ ወቅት ለሰላም የኖቤል ሽልማት ታጭተው ነበር። እነማን ናቸው? እንመለከተዋለን። ሌሎችም አጫጭር ጥናትን የተመለከቱ እጅግ በጣም ዘይገርም ነው የሚያስብሉ የመገረምና የመደነቅ መረጃዎቻችን እንነግራችኋለን። አብረውን ይቆዩና በመገረም በመደነቅ ያትርፉ። አዛውንቶቹ መንትዮች በ107 ዓመታቸው በጊነስ መዝገብ ላይ ሰፍረዋል። እኚህ አዛውንቶች ኡሜኖ ሱሚያማና ኩሜ ኮዳማ ይባላሉ። እነማን ናቸው? በምን ምክንያትስ ወደ ትልቁ የጊነስ መዝገብ ላይ ሊመዘገቡ ቻሉ የሚለውን እንመልከት። ጊነስ የዓለም ድንቃድንቅ መዝገብ እድሜያቸው ከ107 ዓመታትና ከ300 ቀናት የተሻገረውን ሁለት ጃፓናውያን መንትዮች በሕይወት ያሉ አዛውንት መንትዮች ሲል መዝግቧል። ኡሜኖ ሱሚያማና ኩሜ ኮዳማ ከዚህ ቀደም ኪን አሪታና ጂን ካኒ በተሰኙ ጃፓናውያን ተይዞ የነበረውን ክብረ ወሰን ሰብረዋል። ኡሜኖና ኩሜን የሚያውቋቸው ሰዎች ተግባቢዎችና ማህበራዊ ሕይወትን የሚወዱ መሆናቸውን ይናገራሉ። እንደ አውሮፓውያን አቆጣጠር ጥቅምት 5 ቀን 1913 በሾዲሺማ ደሴት ነበር ወደዚህ ዓለም የመጡት። ጊነስ ሁለቱን እህትማማቾች መመዝገቡን ይፋ ያደረገው ትናንት አካባቢ ሲሆን በጃፓን ብሔራዊ በዓል በሆነው የአዛውንቶች ቀን ላይ ነው። በኮቪድ-19 ወረርሽኝ ምክንያት እህትማማቾቹ ወደሚኖሩበት የተለያየ የጃፓን ክፍል የምዝገባው የምስክር ወረቀት እንዲላክ መደረጉም ታውቋል። መንትዮቹ እንደ አውሮፓውያን አቆጣጠር ከመስከረም 1 ቀን 2021 ጀምሮ የክብረ ወሰኑ ባለቤት በመሆናቸው እውቅና ተሰጥቷቸዋል። የድንቃድንቅ መዝገቡ ጊነስ ሰኞ በሰጠው መግለጫ የቀድሞ የክብረ ወሰኑ ባለቤቶች ኪን እና ጂን ለ107 ዓመታትና 175 ቀናት ክብረ ወሰኑን ይዘው ቢቆዩም ኪን እንደ አውሮፓውያን አቆጣጠር ጥር 2000 ህይወታቸው አለፈ። በቀጣዩ ዓመት ደግሞ ጂን አልፈዋል። ጂን እና ኪን እንደ አውሮፓውያን አቆጣጠር ነሐሴ 1 ቀን 1892 የተወለዱ ሲሆን የስማቸው ትርጉምም ወርቅና ብር የሚል ፍቺ ነበረው። ከህልፈታቸው 10 ዓመታት ቀደም ብሎ ታሪካቸው በመገናኛ ብዙኃን ተደጋግሞ የሚነገር ዝነኞች ሆነውም ነበር። አዲሶቹ ባለክብረ ወሰን መንትዮች ኡሜኖና ኩሜ ስለደረሱበት ዕድሜ አስቂኝ ቀልዶችን እየቀለዱም እንደቀለዱም ቤተሰቦቻቸው ተናግረዋል። ኡሜኖ የአራት ልጆች እናት ሲሆኑ ኩሜ ሶስት ልጆች አሏቸው። ጃፓን ውስጥ ሰዎች ረጅም ዓመታት ይኖራሉ። አዛውንቶችም ከፍተኛ ክብር ይሰጣቸዋል። እስካሁን በጃፓን የተመዘገበው ትልቁ ዕድሜ 118 ዓመት ሲሆን የዚህ ክብረ ወሰን ባለቤትም ጃፓናዊቷ ካኒ ታናካ ናቸው። ሰዎች በተጋቡ በዓመታቸው፣ በወራቸው አለዚያም በሳምንታቸው ሲፋቱ አይተን፣ ተመልክተን፣ ሰምተን ሲወራም ሀሳባችንን አካፍለን ሊሆን ይችላል። የዓለማችን ፈጣኑ ፍቺ ተብሎ የተመዘገበው ግን በ3 ደቂቃ ልዩነት የተፋቱት ጥንዶች ናቸው። ነገሩ እንዲህ ነው። በኩዌት ሀገር ባልና ሚስት ጋብቻቸውን በሕግ ፈጽመው ወይም ተፈራርመው ሲወጡ መውጫው ላይ ያለው ደረጃ ላይ ሙሽሪት አዳልጧት ትወድቃለች። አቶ ባል ሙሽሪትን ከወደቀችበት ከማንሳት ይልቅ እያየሽ አትሄጂም ደደብ ብሎ ያንጓጥታታል፣ ይሰድባታል። በዚህ የተበሳጨችው ሚስትም እዛው በተጋቡበት ዕለት 3 ደቂቃ ከተጋቡ ከ3 ደቂቃ በኋላ እዛው ፍቺዋን ፈጽማለች። ስለ አንድ ድንቅ መጽሐፍ እንንገሮ። መጽሐፉ የመጽሐፉን ገጽ ፊት ለፊት ለተመለከተው ሰው ገና እላይ ላይ የመጽሐፉን ገጽ ሽፋን ሲመለከቱት worldwide best seller ወይም እጅግ በጣም ከዓለማችን ላይ ካሉ መጽሐፎች በደንብ የተሸጠ ይላል። እንደ logline ም "Fully reveals the shocking truth" የሚል ነገር አለው። በሙሉ አስደንጋጭ እውነቶች የተዘገቡበት መጽሐፍ እንደማለት ይመስላል። የመጽሐፉ ርዕስ Everything Men Know About Women ይላል። የተዘጋጀው በዶክተር አለን ፍራንሲስ ይሰኛል። ወደ አማርኛ ስንመልሰው የመጽሐፉን ርዕስ ወንዶች ስለ ሴቶች ሁሉም ነገር የሚያውቁት የሚሰኝ ይሆናል የመጽሐፉ ርዕስ። መጽሐፉን ታዲያ ከፍቶ የሚያነበው ሰው ቢኖር መጽሐፉ በሙሉ ሁሉም ገጾቹ ባዶ ናቸው። ምን ማለት ይሁን? የኮካ ኮላ የለስላሳ ምርት እንደው ለወግ እንኳ ተብሎ የማይገባባቸው አገራት አሉ። አይገቡም አይገባባቸውም ማለት እንዲያው በፍጹም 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 የማይገባባቸው ማለት ነው። እነዚህ ሀገራት ሰሜን ኮሪያና ኩባ ናቸው። የኮካ ኮላ ምርት በህገወጥ መልኩ ካልሆነ በቀር በጭራሽ በጭራሽ የማይሸጥባቸው ብቸኛ ሀገራት ናቸው። በተአምር እነዚህ ሰዎች ለኖብል ሽልማት ሊታጩ አይችሉም። እረ እንደውም ሲኦል ሲገቡ እንኳን ደህና መጣችሁ የሚል መዝሙር እየተዘመረላቸው ሰይጣን ሳይቀር እኔ እቀናባችኋለሁ ብሎ ከእርሱ ሽልማት የሚሰጣቸው፣ ዓለም የክፋት ምልክት ያደረጋቸው፣ ዓለም የፍጹም ሰይጣንነት ምልክት ያደረጋቸው ሀገራትን የመሩ አዶልፍ ሂትለር 50 ሚሊዮን አይሁዳውያንን የጨፈጨፈው እና ቤኒቶ ሙሶሊኒ እና ጆሴፍ ስታሊን በአንድ ወቅት ለኖብል የሰላም ሽልማት ታጭተው ነበር። ነገር ግን አልተቀበሉትም። አንዳንድ አስደናቂ እውነታዎችን እንንገራችሁ። የሰው ልጅ አካል የተመለከቱ አስደናቂ እውነታዎችን እናስቀድም። የአንድ ሰው በሰውነት ውስጥ ያለው ደም ክብደት ከአጠቃላይ ከሰውየው ክብደት 8% ብቻ ይመዝናል። ምንም እንኳን በተፈጥሮ ሁለት ኩላሊት ቢኖረንም በሕይወት ለመኖር አንዱ ብቻ ያስፈልገናል። የሰው ልጅ አፍንጫ 1 ትሪሊየን የተለያዩ ሽታዎችን መለየት ይችላል። ቆዳችን ትልቁ የሰውነታችን አካል ሲሆን በክብደታችን ውስጥ 15 በመቶውን ይይዛል። ልባችን በአማካኝ በሕይወት ዘመናችን ለ3 ቢሊዮን ያህል ጊዜ ይመታል። ሳይንቲስቶች የምንዘናጋበትን የምናዛጋበትን ትክክለኛ ምክንያት እስካሁን አልደረሱበትም። ነገር ግን የሰውነትን ሙቀትን ለማመጣጠን እንደሚረዳ ይታመናል። የእጃችን ጥፍር ከሞትን በኋላ በፍጹም አያድቅም። አንዳንድ ጥናትን መሰረት ያደረጉ የሚያስገርሙ የሚያስደንቁ ነገሮችን እንንገሮ። በጣም ከፍተኛ ድምፅ ያለው ሙዚቃ የምንጠጣውን የአልኮል መጠን እጅግ በጣም ይጨምረዋል። ግሪክ በዓለማችን በጣም ረጅም ብሔራዊ መዝሙር ያላት ሀገር ስትሆን መዝሙሩም 158 ስንኞችን ይዟል። የምንሰማው የሙዚቃ አይነት ስለ አካባቢያችን የሚኖረንን አመለካከት የመቀየር እጅግ በጣም ትልቅ አቅም አለው። በ2015 ዓ.ም. ቴይለር ስዊፍት በቀን ከ1 ሚሊዮን ዶላር በላይ ገቢ አግኝታለች። በየዓመቱም በፈረንጆቹ ታህሳስ 13 የታይለር ስዊፍት ቀን እየተባለ ይከበርላታል። አንድ ጥናት እንደሚያሳየው ከሆነ መኪና በሚያሽከረክሩበት ወቅት ሰምተው የማያውቁትን ሙዚቃ ቢሰሙ ተረጋግተው እንዲነዱ በእጅጉ ይረዳዎታል። ክላሲካል ሙዚቃዎች የአዳማጩን የአእምሮ ልህቀት ደረጃ ለመጨመር በከፍተኛ ሁኔታ ለማሳደግ በእጅጉ ይረዳሉ።